ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምንውላችኋል። ዕለተ ማክሰኞ መስከረም 21 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በደቡብ ጎንደር ብናት ወረዳ የገባው የብርሃኑ ጁላ ጦር የአየር ጥቃቶችን ጨምሮ በከባድ መሳሪያ የታገዘ ተኩስ በከተማዋ በአራቱም አቅጣጫ መክፈቱን ተከትሎ የፋኖ ኃይሎች ባደረጉት ያጠፋ መልስ የጠላት ሰራዊት ከፍተኛ ኪሳራ አስተናግዷል። በደቡብ ወሎ ዞን የጉርባ እየተባለ ከሚጠራው አካባቢ የጠላት ካምፕ ላይ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የጠላት ሰራዊት ሙትና ቁስለኛ ተደርገዋል። ሸዋ ጠቅላይ ግዛት ከደብረ ብርሃን ወደ ሸዋሮቢት አቅጣጫ የተንቀሳቀሰው የአገዛዙ ወራሪ ኃይል በአማራ ፋኖ ሸዋ ጠቅላይ ግዛት እስር በሚገኙ የፋኖ ኃይሎች በተደረገ የደፈጣ ውጊያ ድባቅ ተመቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ደቡብ ጎንደር ብናት ወረዳ የገባው የብርሃኑ ጁላ ጦር የአየር ጥቃቶችን ጨምሮ በከባድ መሳሪያ በታገዘ ተኩስ በከተማዋ በአራቱም አቅጣጫ መክፈቱን ተከትሎ የፋኖ ኃይሎች ባደረጉት ያጠፋ መልስ የጠላት ሰራዊት ከፍተኛ ኪሳራ አስተናግዷል። በአራቱም አቅጣጫዎች ማለትም ገብርኤል ሰፈር፣ ማርያም ሰፈር፣ ደብረ ታቦር መውጫና ደጋ መውጫ እየተባሉ ከሚጠሩ አካባቢዎች ተኩስ የከፈተው የጠላት ሰራዊት በፋኖዎቹ ተጋድሎ ድባቅ ተመቶ ከ200 በላይ የሚሆነው የጠላት ሰራዊት ሙትና ቁስለኛ ተደርጓል ሲሉ የመረጃ ምንጮች ተናግረዋል። በዚህ ውጊያ የተሸነፈው የአገዛዙ ኃይል በሶስት ቦታዎች ላይ የድሮን ጥቃት የፈጸመ ሲሆን ከተማ ላይ ውጊያዎች እየተካሄዱ በነበረባቸው አካባቢዎች በፈጸመው የድሮን ጥቃት ከ6 በላይ ሰዎች ስለመገደላቸውና በርካቶች ጉዳት እንደደረሰባቸው ለማወቅ ችለናል። ከከተማዋ ወጣ ብሎ በፈጸመው የአየር ጥቃት የደረሰውን ጉዳት ለማወቅ እንዳልተቻለ የተገለጸ ሲሆን በተለይም እስከ ቀኑ 10 ሰዓት በተደረገው ውጊያ የጠላት ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዶ አካባቢውን ለቆ እንዲወጣ ተደርጓል። በርካታ ኃይሉን ይዞ የገባው ጨፍጫፊው ሰራዊት በሕዝብ ላይ በከባድ መሳሪያ በታገዘ ተኩስና የድሮን ጥቃት በመፈጸም ከፍተኛ እልቂት ለማድረስ የሞከረ ቢሆንም በአካባቢው በሚንቀሳቀሱት የጣይቱ ክፍለ ጦር የፋኖ ኃይሎች በተደረገ ያጠፋ መልስ ያገዛዙ ወንበር አስጠባቂ ኃይሎች መስመራዊ መኮንኖችን ጨምሮ ተደምስሰዋል ተብሏል። እንዲሁም ሁለት ዲሽቃዎችን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች ከነተተኳሻቸው በፋኖዎች እጅ ገብተዋል። የፋኖን ክንድ የቀመሰው የብርሃኑ ጁላ ጦር ያሰበውን ሳያሳካ አካባቢውን ጥሎ የፈረጠጠ ሲሆን የፋኖ ኃይሎች ብናት ከተማን ትናንት አመሻሹን ሙሉ ለሙሉ መቆጣጠር ችለዋል። በዛሬው ዕለት ከተማዋን መልሶ ለመያዝ ከደብረ ታቦር ተነስቶ ወደ ብናት ለመግባት ጥረት ያደረገው የጠላት ኃይል ዘሃ እየተባለ ከሚጠራው አካባቢ ሲደርስ በነበልባሎቹ ፋኖች በተደረገ የደፈጣ ጥቃት መንገድ ላይ ተይዞ ድባቅ ተመቷል። እንዲሁም በሌላ አቅጣጫ ከአዲስ ዘመን ተነስቶ ወደ ብናት ለመግባት የሞከረው ተጨማሪ ኃይል አሊሳ እየተባለ ከሚጠራው አካባቢ አይቀጡ ቅጣት ተቀጥቷል። የአገዛዙ ኃይል ጎንደር በተለያዩ አካባቢዎች በፋኖ ላይ ጥቃት ለመፈጸም ያለ የሌለ ኃይሉን በመጠቀም ከፍተኛ ሙከራ እያደረገ የሚገኝ ቢሆንም በፋኖ ኃይሎች በሚደረግ የአጠፋ መልስ አይቀጡ ቅጣት እየተቀጣ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎችን እያስተናገደ ይገኛል። ይህ በእንዲህ እንዳለ ከሰሞኑ ከፍተኛ ትንቅንቅ እየተደረገበት የሚገኘው ምዕራብ ጎንደር ዞን ኮኬት ከተማና ገንዳ ውሃ የገባው የጠላት ኃይል በፋኖ ኃይሎች እየተደረገ ባለ ተጋድሎ ከፍተኛ ሽንፈት እያስተናገደ ይገኛል። በትናንትናው ዕለት በተካሄደው ተጋድሎ እስከ አፍንጫው ከባድ መሳሪያዎችን ታጥቆ የገባውን የብርሃኑ ጁላ ጦር ድባቅ በመምታት የጠላትን ዙ 23 ተኳሽ ጨምሮ ከ100 በላይ የሚሆኑ ኃይሎችን ከጥቅም ውጭ አድርጎበታል። ከፍተኛ ተጋድሎዎችን እያደረጉና ድሎችን እየተጎናጸፉ የሚገኙ የፋኖ ኃይሎች የአርበኞች ክፍለ ጦር፣ የካራማራ ክፍለ ጦርና የአጣናዋሴ ክፍለ ጦሮች ሲሆኑ እነዚህ የፋኖ ጥምረቶች በየአቅጣጫው የገባውን ወራሪ ኃይል በተከታታይ በመፋለም ከፍተኛ ድሎችን አስመዝግበዋል። በእነዚህ አካባቢዎች የጠላት ሰራዊት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎችን እያስተናገደ የሚገኝ ሲሆን ይህንኑ ሽንፈታቸውን ለማካካስ በንጹሐን ላይ ከባድ መሳሪያዎችን በመተኮስ ባልታጠቁ ንጹሐኖች ላይ ጥቃቶችን እየፈጸሙ ይገኛሉ። ከተለያዩ አካባቢዎች ወደ ጎንደር በሁሉም አቅጣጫዎች ከባድ መሳሪያዎችን በመጫን የገባው በርካታ ቁጥር ያለው የብርሃኑ ጁላ ጦር በተለያዩ አቅጣጫዎች በመግባት የሞት ሽረት ትግል እያደረገ የሚገኝ ቢሆንም በፋኖ ጥይት እየተረፈረፈ ይገኛል። በደቡብ ወሎ ዞን ጉራምባ እየተባለ ከሚጠራው አካባቢ የጠላት ካምፕ ላይ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል። በአማራ ፋኖ ወሎ ስር የሚገኙ የፋኖ ኃይሎች የጠላት ሰራዊት ካምፕ ውስጥ በመሸገበት ድንገተኛ ጥቃት በመክፈት ከፍተኛ ኪሳራ እንዲያስተናግድ አድርገውታል። ድንገተኛ ጥቃት የተከፈተበት የገዳዩ ስብስብ ፋኖን ለማጥቃት በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም የፋኖ ኃይሎች የጠላትን ኃይል አይቀጡ ቅጣት ከቀጡ በኋላ አካባቢውን ለቀው በመሰወራቸው በፋኖ ኃይሎች ላይ ምንም አይነት ጉዳት ሳይደርስ ወደ መጡበት ተመልሰዋል። ከደቡብ ጎንደር ደብረ ታቦር ከተማ ተነስቶ ወደ ተለያዩ አቅጣጫዎች የተንቀሳቀሰው የጠላት ሰራዊት የፋኖ ኃይሎች ባደረጉት የደፈጣ ጥቃት አይቀጡ ቅጣት ተቀጥቷል። ከደብረ ታቦር ተነስቶ ደራ አርብ ገበያና ወረታ አለም በር የተንቀሳቀሰው ጨፍጫፊው ሰራዊት ቀድሞ መረጃው የደረሳቸው የፋኖ ኃይሎች በሁለቱም አቅጣጫዎች ቦታ ይዘው በመጠበቅ ሙትና ቁስለኛ አድርገው ወደ መጣበት መልሰውታል ተብሏል። በከባድ መሳሪያዎች ታጅቦ የጥቃት ዓላማውን አንግቦ የተንቀሳቀሰው ጨፍጫፊው ሰራዊት የፋኖ ኃይሎች ጠላት ባላሰበው መንገድ ደፈጣ በመያዝ ከነተሽከርካሪያቸው ገርፈው መልሰዋቸዋል ነው የተባለው። በዚህ የተበሳጨውና ሽንፈት የገጠመው ወራሪ ሰራዊቱ ፎገራ እየተባለ ከሚጠራው አካባቢ ሲደርስ በእርሻ ስራ ላይ የተሰማሩ 6 አርሶ አደሮችን የተኩስ ሩምታ በመክፈት አራቱን ወዲያውኑ የገደላቸው ሲሆን ሁለቱ ላይ ከባድ ጉዳት አድርሷል ተብሏል። በፋኖ የተገረፈውና ጥርስ የነከሰው የምርኮኛው የብርሃኑ ጁላ ጦር ያልታጠቁ አርሶ አደሮችን በግፍ በመግደል ሽንፈቱን አካክሷል። ይህ በእንዲህ እንዳለ አገዛዙ የራሱን ሰዎች ጨምሮ በደብረ ታቦር ከተማ በርካታ ሰዎችን እያሰረ ስለመሆኑ ታውቋል። የዞኑ የሚሊሻ ኃላፊዎችንና የፖሊስ ኮማንደሮችን ጨምሮ በርካታ የብአዴን ብልጽግና የጸጥታ መዋቅር ኃይሎችን ያሰረ ሲሆን እነዚህ የጸጥታ መዋቅር ኃይሎች በእስር ቤት እንዳሉ ከፍተኛ ድብደባ ተፈጽሞባቸዋል ተብሏል። ድብደባ የተፈጸመባቸው አመራሮች ከፋኖ አመራሮች ጋር ግንኙነት አላችሁ ተብሎ ስለመሆኑም ታውቋል። በተለይም በጸጥታ መዋቅሩ እየተፈጸመ ያለው የጅምላ አፈና በተለይም የአድማ ብተና አመራሮችና የፖሊስ አዛዦች ላይ በአጠቃላይ ይህ እስር እንዲፈጸም ትዕዛዝ እየሰጠ የሚገኘው ጄኔራል አበባው ታደሰ ስለመሆኑ ተረጋግጧል። የአድማ ብተና አዛዥ የሆኑ ጄኔራሎችና ኮሎኔሎች ከብርጋዴር ጄኔራል ተፈራ ማሞ ጋር ግንኙነት አላቸው በሚል ተለቅመው እንዲታሰሩ ትዕዛዝ ተሰጥቷል። እንዲሁም በተለያዩ አካባቢዎች አገዛዙ እያካሄደው ያለው የጅምላ አፈና በሲቪሊያኖች ላይም ተባብሶ ቀጥሏል። በራያ ቆቦ የሀገር ሽማግሌዎችን ጨምሮ በርካታ የማህበረሰብ ክፍሎች ባለሀብቶች በአገዛዙ ኃይሎች ለእስር ተዳርገዋል። በተመሳሳይ ምንጃር በትናንትናው ዕለት ከ45 በላይ ሰዎች ካለምንም ምክንያት በግፍ ታስረዋል። በየአካባቢው የታሰሩ ባለሀብቶች ደግሞ የፋኖ ስንቅ አቀባዮች ናችሁ በሚል በማስፈራራት በሚሊዮኖች የሚቆጠሩ ገንዘቦችን እየጠየቋቸው ስለመሆኑ ለማወቅ ተችሏል። ራያንና ምንጃርን እንዳብነት አነሳን እንጂ አገዛዙ ወንበር አስጠባቂ ኃይሎች በአራቱም የአማራ ጠቅላይ ግዛቶች በተቆጣጠሯቸው አካባቢዎች ሁሉ ከፍተኛ የጅምላ አፈና እያካሄዱ ይገኛሉ። መሸነፉን ያረጋገጠው አገዛዙ የራሱን ሰዎች ጨምሮ ማለትም የጸጥታ መዋቅር አባላትን ጨምሮ የመንግስት ሰራተኞችንና ሰላማዊ ሰዎችን በማሰር ውድቀቱን አስመስክሯል። ሸዋ ጠቅላይ ግዛት ከደብረ ብርሃን ወደ ሸዋሮቢት አቅጣጫ የተንቀሳቀሰው የአገዛዙ ወራሪ ሰራዊት በአማራ ፋኖ ሸዋ ጠቅላይ ግዛት እስር በሚገኙ የፋኖ ኃይሎች በተደረገ የደፈጣ ውጊያ ድባቅ ተመቷል። ከባድ መሳሪያዎችን በመያዝ ወደ ሸዋሮቢት ያቀናው ሰራዊቱ ጭራ ሜዳ እየተባለ ከሚጠራው አካባቢ ሲደርስ በተደረገ የደፈጣ ጥቃት በርካታ የሰራዊቱ አባላት የተደመሰሱ ሲሆን ቀሪዎቹ ደግሞ ቁስለኛና ምርኮኛ ተደርገዋል ተብሏል። ቁስለኛ የተደረጉት የሰራዊቱ አባላት ሸዋሮቢት ከተማ ሆስፒታል ውስጥ ስለመግባታቸው ተሰምቷል። ጥቃት ለመፈጸም የተንቀሳቀሰው የብርሃኑ ጁላ ጦር ያሰበው ሳይሳካለት በፋኖ አይቀጡ ቅጣት ተቀጥቶ አስከሬኑን ለቅሞ እንዲመለስ ተደርጓል። ፋኖን ደመስሳለሁ በሚል አጉል ምኞት እየተንቀሳቀሰ የሚገኘው የጠላት ሰራዊት በነበልባሎቹ ፋኖች በተለያዩ አቅጣጫዎች ድባቅ እየተመታ ይገኛል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።